ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ትለኛለህ እንዴ? ብዙ ሰው እኮ ይመሳሰላል። ጭራሽ
ሩታ በእንደዚህ አይነት እኔን አታምኚኝም?
No፣ በጣም ምንም የማይተዋወቅ ጭራሽ ሌላ ዓለም።
ስለዚህ አሁን ከእኔ አብርሃምን እያመንሽው ነው ማለት አብርሃምን እያመንሽው ነው።
ሌላ ዓለም የሚኖር ይመሳሰላል።
እሱን አይደለም እያልኩሽ ያለሁት። አንድ ከዚህ በላይ ምን ፈለግሽ?
ድራማው እንደቀጠለ ነው። ድራማው እንደቀጠለ ነው። ድራማ ልበለው እንጂ ምን ልበል ታዲያ እናንተ? የ3 አመት ከምናምን ልጅ አለው አብርሃም ብለው ይዘው ከች ለሩታ። ሩታ እንግዲህ ማመን አልቻለችም ማለት ነው። እንዴት ነው ይሄንን የሚያክል ልጅ የአብርሃም ልጅ ነው ብላችሁ ይዛችሁልኝ የምትመጡት? እኔ ማመን አልችልም። ምን እያሰባችሁ ነው ግን? ከምራችሁ ነው እያለች ሩታም እንግዲህ ከወንድሞቼ ከምትላቸው ልጆች ጋር ማለት ነው። ወንድም ግን በዚህ ልክን ሲጓዝ አይቻላቅም። ወንድም ትዳርሽ ጥሩ ነው፣ ትዳርሽን በርቺ መስርቺ፣ ያጠፋውን ነገር መምከር፣ ለዛውም እርጉዝ ሴት፣ ለዛውም እርጉዝ ሆና ከባሏ ማለያየት፣ እንደዚህ አይነት ወንድም የለም ማለት ነው። እነዚህ ወንድም አይደሉም ማለት ነው። ከየት እንዳመጣሻቸው አይታወቅም ሩታ ማለት ነው። እነዚህን ጎረምሶች እና ቢያጠፋ ራሱ ጥፋቱን በስነ ስርዓት በሽማግሌ ተመክሮ የሚመለስ ከሆነ፣ የማይመለስ ከሆነም ደግሞ ጊዜ ተሰጥቶት ይመለሳል ተብሎ ያው ቅጣቱን ተቀጥቶ ከዛ በኋላ ወደ ቤቱ ገብታ ልጁን እንዲያሳድግ ሚስቱን እንዲንከባከብ ይደረጋል። እናንተ ምንም አይነት እድል እንኳን ለመስጠት አልሞከራችሁም እና ይሄኛው ደግሞ ሌላኛው ድራማችሁ ስለሆነ ያው እንግዲህ ምንም ማድረግ አይቻልም፣ እንችለዋለን ማለት ነው። አብርሃም የ3 ዓመት ከምናምን ልጅ አለው ተብሏል። እንግዲህ በነገራችን ላይ ልጅ ጸጋ ነው። እግዚአብሔር ልጅ የሚሰጠው ለሚወደው ነው። ልጅ የሚሰጠው ይሄ ሰው አባት መሆን ይችላል ወይ፣ እናት መሆን ትችላለች ወይ ብሎ ነው የሚሰጠው። ዝም ብሎ አይሰጥም። ስለዚህ የአብርሃም ልጅ ካለው ታድሏል ማለት ነው። ግን እናንተ የማንንም ልጅ አምጥታችሁ ነው የሰጣችሁት። አብርሃም ደግሞ የራሱን ልጅ እንደዚህ አወጥቶ አይጥልም። ምክንያቱም ቤተሰቦቹ በጣም እንደዚህ አይነት ስነ ምግባር ያላቸው ቤተሰቦች አይደሉም ያሳደጉት። ዋናው ነገር ከቤተሰቦቹ ይለያል። ምንድን ነው ይሄ የሚባለው? መጥፎና ባለጌን ሰው ከቤተሰቦቹ ትለያላችሁ። እና አብርሽ ደግሞ የጋሽዬ ልጅ ስለሆነ ጋሽዬ ደግሞ እንደዚህ አይነት ቦታ ስለማይገኙም በስርዓት ያደገ ልጅ ስለሆነ ልጄን ለእኔ ተውልኝ ብሏቸዋል። ሲጀመር ልጄን ለእኔ ተውልኝ፣ እኔ ልጄን አውቀዋለሁ፣ ልጄን እኔ ነኝ የማውቀው ብለዋል ጋሽዬም። እና ሩታ እንደዚህ አይነት ውርጋጥ አምጥተሽ የሩታን ቤተሰቦችና የአብርሽን ቤተሰቦችና አብርሽን ማሰደብሽ በጣም ያስጠላል ማለት ነው። ያንቺ ጋጥ ወጥነት አይታይሽም፣ ያንቺ ብልግና አይታይሽም፣ ያንቺ ከጎርመሳ ጋራ ወዲያና ወዲህ ማለት አይታይሽም። ግዴታ ልጅ ስላልወለድሽ ነው። እንደዛ ሳይሆን አሁን መሆን ያለበት እንደዚህ ሳይሆን አብርሃም ልጅ የሚባል የለውም። አታስመስሉ። ምንድን ነው ያሉት? ያልተጋደመው ሴት የለም። እኛ አይመለከተንም፣ ከማንም ጋር ይጋደማል። በተለይ ይሄ ረጅሙ ጨበሪያሙ ልጅ የሚናገረው ቃላት በጣም ነው የሚያስጠላው። መቤቴን ነው የምላችሁ በጣም ማለት ነው። እና ለሰው ሞራል ራሱ አይጠነቀቅም። እተለ ሩታ ራሱ አይጠነቀቅላትም። ምክንያቱም የልጁ አባት ነው፣ ወደፊት የልጁ አባት ይሆናል። ቢሆንም ባይሆንም ደግሞ አንድ አንሶላ ተጋፎ አንድ ላይ አድረዋል እና አብርሃምን ማስከበር የምትችይው አንቺ ነሽ። የሚገርምሽ ነገር ስለዚህ እያዋረድሽውም ያለሽው አብርሃምን አንቺ ራስሽ ነሽ። እና ሩታ እኔ በእኔ ቦታ በጣም ባለጌ ናት፣ በጣም ማለት ነው በጣም። በዛ ላይ ጋሽዬ እንደዛ መክረዋት አይ እኔ ትልቅ ሰው ረግጬ መውጣት አልችልም፣ ተመልሼ ለመምጣት መንገድ እፈልጋለሁ ጋሽዬ እስከሚሄዱ ድረስ ግን ከዛ አልቀርም። ምክንያቱም ጋሽዬ ብዙ ነገሬ ናቸው። እኔ ከሳቸው ጋር መጋጨትም ሆነ መጣላት አልፈልግም። ስለዚህ እኔ ልጎዳ ብለሽ መሄድ ነበረብሽ። ባለጌ ባለጌ ነሽ እና እንደዚህ አይነት ስብዕና ወይም እንደዚህ አይነት እንትን አለሽ ብዬ አንድ ቀንም አስቤ አላቅም ነበር ማለት ነው፣ ሩታ ተብዬዋ ማለት ነው። እና እነዚህ ኪንታረታም ሁላ ማለት ነው ልጅ አለው ብለው ይዘው የመጡልሽ የራሳቸውን ልጅ ነው። ሲጀመር አብርሃምን የሚመስለው ምኑ ጋ ነው? አሁን ይሄ ልጅ አብርሃምን ይመስላል? አታ አይኑ ግንባሩ ተመልከተው ይላሉ እንጂ ደግሞ ውሸታቸው በኢየሱስ ስም። እናንተ በዚህ ልክ በቃኛ ድራማ መጫወቻችሁ ነን እንዴ? እንዴ ድራማ ከሰራችሁ በስነ ስርዓት ተውናችሁ ስሩት እንጂ ዝም ብላችሁ እንዲህ በየቀኑ እየመጣችሁ እኝኝኝኝ ብላ እኝኝ ብላ አትሁኑብን ማለት ነው። እና በጣም ነው የሚያስጠላው መቴ ሩታ ማለት ነው። በዚህ ልክ አትውረጅ፣ አትሞላፈጭ። እውነት commentator ኦች ራሱ ምን እንደሚሉሽ አታውቂም እንዴ? በቲክቶክ ላይ ምን እንደሚሉሽ እያየሽ አይደለም እንዴ? በጣም እኮ ነው የሚያስጠላው። እውነት በዚህ ልክ እንደዚህ ሲሆን ጥሩ አይደለም። የምትወልጂው ልጅ ራሱ ሲያድግ ደስ አይልም፣ ለእሱ ራሱ ጥሩ አይደለም። እና እኔ ምልሽ ወደ ቤትሽ በሰላም ብትመለሽ ነው። አብርሃም ልጅ አለው ምናምን፣ በፍጹም ልጅ የለውም አብርሃም። ይሄ ውሸት ነው። ለጋሽዬም ብሏል። እኔም ማላቀው የተፈጠረ ነገር አለ ወይ ከኔ የደበከኝ አለ ወይ ሲለው አብርሃምን ጋሽዬ ምንም ነገር የለም ጋሽዬ ውሸት ነው። የሆነ ወቅት ላይ የሆነ ሰው አብርሃም ልጅ አለው ብሎ መጣ። ከዛ በኋላ አብርሃም ልጅ አለው ተባለ። የሚዲያ ላይ ያለ ሰው ደግሞ ግድ ነው ያለውን የለውም የሌለውን ደግሞ አለው ነው የሚለው ሰው ማለት ነው። አሁን እኔ ነገ የሆነ ነገር ብል ወጥቼ ማለት ነው የላትም ይላሉ። አለኝ ብል እንኳን ራሱ የላትም ነው የሚሉት። አዎ እርግጠኛ ነኝ። አለኝ ስትሉ ደግሞ የለውም፣ የለኝም ስትሉ ደግሞ አለው። እንዲሁ ምን አይነት ህዝብ ነው ያለ እናንተ? ኧረ በኢየሱስ ምን አይነት ነገር ነው? ኧረ እኔ እኮ የገረመኝ ደግሞ የሩታ እነዚህ ሁለት ወጠጤ ወይ በለዋ ላይ ድራማ ሲደምሩበት አለመንቃቷ። ሰው እንዴት ይሄን ድራማቸውን ሲደምሩብሽ ዝም ብለሽ አትነቂም? እነሱ ግን ሁለቱ ሊያገቡሽ ነው እንዲህ የፈለጉት ወንድሜ እህቴ እያሉ እንዴት ነው ነገሩ? እነዚህ ሁለት ወንዶች ልጆች እኔ ምኑም አልገባኝም። እውነቴን ነው እንዴ እቤታቸው አስገብተው ሊያገቡሽ ነው ወይስ ለሌላ ሊድሩሽ ነው? ምን ሊያደርጉሽ ነው? እኔ እኮ ግራ ገባኝ። ወንድሞቼ ታያለሽ፣ ወንድም በዚህ ልክ የለም። ወንድም አንድ እህቱ ሚስት ባል ካገባች በኋላ ጥፋቱን በስነ ስርዓት በትልቅ ሽማግሌ ያሳያል። ከዛ በኋላ እሷም ካጠፋች ይመክራል። ከዛች ከተሰጠው እንትን ስህተቱን አርሞ ካልተመለሰ ውሳኔ ይወስናሉ። ከአንዴም ሁለቴ ሶስቴ ያልፋሉ። ትዳር ነው፣ ቀልድ አይደለም። አንቺን በርቻ አንተን በርታ፣ ከዛሬ ቀን ጀምሮ ከዚህ ነገር እንዳላያችሁ ተብሎ ይመከራል ሁለቱንም። እነዚህ እኮ ልለያዩ ወንድሜ ትላለች፣ ደግሞ እኮ ወንድሞቼ ትላለች። እነዚህ ምን ወንድሞችሽ ናቸው እናቴ? በኢየሱስ ስም እንዴ ምላስሽ ላይ እኮ ነው የቆሙት። ማውራት እንኳን እራሱ አልቻልሽም እኮ እንዴ። ቆይ ቤት ውስጥ ትልልቅ ሰው የለም እንዴ? እናት አባት የላቸው? ምናልባት እናት አባቶቻቸው ከተሻሉ ማለት ነው። ለነገሩ ልጅ እኮ የሚያድገው ያው ያየውን ነውና ትዳር የሚያፈናቅል ሰው ትዳር ያኔ ደህና ቤተሰብ ይኖረዋል ብዬ አላስብም። ምክንያቱም የአብርሃምና የሩታ ምንም ቤተሰብ ባይሰርጋቸው እንግዲህ አይተናል፣ ብዙ ነገር እያየን ነው። እሷም እርጉዝ ነኝ እያለች ነው። በዚህ ልክ እንግዲህ እነሱ ግን ተመልከቱ፣ እቤት ድረስ ሄደው ንብረቷን አካፍላት አሉ። አሁን ደግሞ እንግዲህ አብርሃም ልጅ አለው ብለው መጡ ማለት ነው። ማፈሪያዎች! ኧረ እንዲሁ ምን አይነት ማፈሪያዎች ናቸው እናንተ! ለማንኛውም ቤተሰቦች ሰላም አላልኳችሁም። ሰላማችሁ ብዙ ትርፍ ይበልልኝ። እንደው ተቃጠልኩ፣ እኔማ በሰው ነገር ተቃጠልኩ እኮ። ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ የአብርሽ ቤተሰቦች የሩታም እንግዲህ ካላችሁ share አድርጉ ቤተሰብ እና like አድርጉ፣ subscribe አድርጉ። ማለት ግን የሩታ ቤተሰብ ሩታ የምትወግኑ በዚህ ሰዓት ማለት ነው እውነት አይናችሁን ግለጡ፣ ምከሯት እላለሁ። እና በቃ ይሄ ነው። ሰላማችሁ ይብዛ።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።